የቻፓ አምባሳደር ከሆኑ በኋላ አዳዲስ ነጋዴዎችን ለመመዝገብ የሚከተሉትን ቅደም ተከተሎች ይከተሉ። በመጀመሪያ Create Merchant የሚለውን በመጫን የሚመጣው ገጽ ላይ ሙሉ ስም፣ የሚያስመዘግቡትን ንግድ ስም፣ ስልክ ቁጥር እንዲሁም ሀገር ይሙሉ። በመቀጠል Create Account የሚለውን በመጫን በቀጣይ የሚላክልዎትን 6 ቁጥር ኮድ ወይንም OTP በባዶ ቦታው ስር ያስገቡ። በመቀጠል Verify Merchant የሚለውን ይጫኑ። አንድ የንግድ ድርጅት ቻፓ ላይ ተመዝግቦ ስራ ለመጀመር ሙሉ ህጋዊ የንግድ መረጃ ሊኖረው ይገባል። ስለዚህ ቀጥሎ በሚመጣው Register Merchant በሚለው ገጽ ላይ ህጋዊ ቢዝነስ መረጃውን በቅደም ተከተል ያስገቡ። ህጋዊ የንግድ ስም፣ ኢሜይል፣ የቢዝነስ ፈቃድ ቁጥር ወይንም business registration number፣ TIN number የመሳሰሉትን መረጃዎች ያስገቡ። በመቀጠል ከሚያገኙት ሳጥን ምርጫ ውስጥ ከንግዶ ጋር የሚስማማውን የስራ ዘርፍ ወይንም ኢንዱስትሪ ይምረጡ። በመቀጠል የንግዶን አድራሻ በትክክል ይሙሉ። ከዚያም የዋና ስራ አስፈጻሚውን ሙሉ መረጃ ከነጾታ፣ ልደት ቀንና በፎቶ የተደገፈ መታወቂያ ያስገቡ። በቀጣይ ተከታትለው በሚመጡት Upload file በሚሉት ሳጥኖች ውስጥ የንግድ ፈቃድ ወይም trade license፣ የ TIN certificate እንዲሁም የድርጅቶን የምስረታ ቃለ ጉባኤ ወይም memorandum of association ሰነዶች በፎቶ ወይም በ PDF መልኩ እንደየቅደም ተከተላቸው ያስገቡ። ሲጨርሱ Submit የሚለውን ይጫኑ። ቻፓ ለሚያስመዘግቡት ንግድ የሞሉትን መረጃ ህጋዊነቱን አይቶ ማረጋገጫ ይልክሎታል። ቻፓ ያስመዘገቡትን ንግድ ቻፓ ላይ የሚኖረውን የግብይት መጠን አይቶ ሽልማቱን ቀደም ሲል ባስገቡት የባንክ ሂሳብ ውስጥ ያስገባሎታል።